ቢል ጌትስ ኢትዮጵያ ውስጥ ነው እንግዲህ። በሚገርማችሁ ከየቢል ጌት መጨረሻ ልጅ ጋር፣ ፊቢ ትባላለች፣ ተምረን ነበረ ደቡብ አፍሪካ ማለት ነው። እና እናቷ መታ ጎብኝታታለች። I think ከመፋታታቸው በፊት ነበር ይመስለኛል የቢል ጌት ሚስቱ። ለማንኛውም ከላይ ሲታዩ በጣም normal family ናቸው የሚመስሉት። Okay፣ ግን ቢል ጌትስ ከአንዴም I don't know ስንት ጊዜ እንዴት የዓለም ቁጥር መቀነስ እንዳለበት አውርቷል። ችግር ነው ነው የሚለው እንግዲህ የዓለም ቁጥር መብዛት። So ታዲያ እንዴት ይቀነስ? ከየት ነው የሚቀነስ? የትኛው ሀገራቶች ነው ካላችሁት deplorable ብለው የሚያስባቸው ወይ መቀነስ መሞት ኖሩም ሞቱም አይጠቅሙም የሚላቸው የአፍሪካ ህዝቦች ናቸው። አሁን ኢትዮጵያ ላይ ራሱ ሄዶ የመጀመሪያ የሄደበት ቦታ የት ነው? እርሻ። እንግዲህ ይታያችሁ፣ ይሄ ገበሬ አይደለም እኮ፣ he's እኮ የ tech billionaire millionaire እኮ ነው አይደል? አሁን ግን እርሻ እየገዛ ነው። በተለይ በአፍሪካ ሀገራቶች ላይ and ዘሮቻቸውን እያበላሸ ነው። ምግብ፣ ጤነኛ ምግብ እንዳይገኝ በላብራቶሪ የሚሰሩ genetically modified የሆኑ organism ኦችን ወይም ደግሞ ምርቶችን እንዲመረት ነው እያደረገ ያለው። አንዳንድ ደደቦች አላችሁ፣ ጥሩ እኮ ነው ታዲያ ሰው እኮ የሚበላው አጥቷል ምናምን ለምትሉ፣ በአብዛኞቹ ሀገራቶች ላይ የታገደ ነገር ነው። ራሽያን ጨምሮ እንደዚህ አይነት ነገር terrorism ነው ብሎ ነው የሚታሰበው። Fertility ወይም ደግሞ የመውለድ ችሎታችሁ እየቀነሰ ሊሄድ ይችላል። ድምድም አድርገው አላሉትም፣ ግን መራቢያ አካላት ላይ toxicity ያለው ደግሞ አደጋ ያጋጥማል ይላል። So I don't know ማን እንደነገራችሁ፣ የማን ተላላኪ እንደሆናችሁ አላውቅም። GMO ጥሩ ነው እያላችሁ የምታወሩ ኢትዮጵያኖች ማለት ነው። ለማንኛውም ኖራችሁ ሞታችሁ አትጠቅሙም እርስ በርስ ከመባላት ውጪ እና እርስ በርስ ጦርነት ውስጥ ከመግባት ውጭ ተብሎ ነው መሰለኝ። ለማንኛውም I don't know። ምግባችሁ ሊበላሽባችሁ ነው። ከትንሽ ዓመታት በኋላ ትክክለኛ ጤፍ ሆነ የተለያዩ ምግብ ማግኘት አትችሉም። ስለዚህ አሁን ላይ ማድረግ የምትችሉትን አድርጋችሁ አስቁሙት ይባላል። የኢትዮጵያ ሕዝብ ምንድን ነው የሚለው? እኛ ጌታ አለን። Who cares? So dumb. Like ፈጣሪ እጅና እግር ሰጠ፣ የሚያስብ ጭንቅላት ሰጠ፣ ወርዶ ያስቁምልህ። እንዲህ እኔ እኮ ግርም እኮ ነው የምትሉኝ። Like ታስባላችሁ። እግዚአብሔር እኔ ድሃ ባንሆን በዚህ አስተሳሰባችን በጣም ነበር የሚገርመኝ። የዓለም መጨረሻ እንዴ! በቃ ሰነፍ ሰነፍ ሂድና እንዲያርጋ አንተ ስራ ሲባል ፈጣሪ ያውቃል። ፈጣሪ ፈጣሪ ምን ያርጋችሁ? ተፋቱት፣ ስሩ ራሳችሁ ምድር ላይ። ወይኔ ጉድ ይፈላ።